ደህና ናችሁ እናንተ? ስራ አብርሃምም ጋር ደወልኩኝ። ስልክ call forward ይላል። Forward አድርጎታል ማለት ነው ስልኩን። እሱም ስልኩ አልሰራ ላይ አብርሃም ሀሳብ ይመስለኛል እንዳትሰራ block እያደረገባት ነው። ውስጥ ላይ የሆነ የተደበቀ ነገር አለ። እንዳትሰራ እሱ block እያደረገባት ነው። እርግጠኛ ነኝ፣ I'm sure block እያደረገባት ነው። ለምን? ምን ማለት ነው? እናውቃለን እኮ ሁሉን ነገር እናውቃለን። እና እኔ ራሱ ፊታችሁ ቆሜ ይቅርታ ጠይቃለሁ። መናገር ያለብኝን ግን እናገራለሁ። ማንም ሊከለክለኝ፣ ማንም ምንም ሊያደርገኝ አይችልም። ይቅርታ እንዲህ ስል ትንሽ ውስጤ ስለተሰማኝ ነው።
ሰላም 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 ሰላም። ጉድ ያለው ጎንፎ እያደር ይፋጃል አለ። ምቀኛ ከሩቅ አይመጣም። የሩታ እህት ተብዬዋ እንግዲህ በአብርሽ ፍቅር ወርቃ አንድ ሰሞን ቡታጀራ መጥታ ነበረ። ስትለው ስትለው አብርሽ ደግሞ የሴቶች ፍቅር አለው እምቢ አላት። በዛም በመናደድ እንግዲህ ቻናል ከፍታ መጥታ ለማደግም ይሁን ለመፈመስ ይሄ የዩቱብ ገንዘብ መቼም የኢትዮጵያን ሕዝብ አሳብዶታል። ከተማሪ እስከ መንግስት ሰራተኛ፣ ከመንግስት ሰራተኛ እስከ ተራ ሰው ማለት ነው። እንግዲህ በዚህ መልኩ ብዙ ሚስጥር አወጣለው ሩታና ብዙ ነገር ነው ያወራችው። በነገራችን ላይ ሩታና አብርሽ ፍቅረኛሞች አይደሉም። እነ ፍቅርንም ያስታረቀችበት የራሱ የሆነ ምክንያት አለው። ዩቱብ ቪዲዮ የሩታ ቤተሰብ እንዳይከፍቱ የተፈለገበትም ምክንያት ሚስጥር እንዳናወጣ ነው። ሩታና አብርሽም ፍቅረኛሞች አይደሉም። ፍቅረኛሞች መስለው ስራ ነው እየሰሩ ያሉት። ግን ሆኖም ለሩታ ለምን ቻናል አልተከፈተም? እሷ እንዳትለወጥ እንዳታድግ ተፈልጎ ነው። አንዳንድ ሰው በአካፋ ገንዘብ እየበላ አንዳንድ ሰው በማንኪያ እንዳይበላ የሚፈለገው ለምንድን ነው? በማለት ብዙ ቅኔዎችን ስትናገር ነበር ማለት ነው። እህት ተረጋጊ ተረጋጊ ማለት ነው። ለ subscribe ከሆነ እህትሽ በጣም ብዙ የሚወዳት የሚያከብራት ብዙ ሰው ስላለ እህትሽን ያለ ሰው subscribe ያደርግሻል፣ አድርገውሻልም ደግሞ በጣም በ2 ቀን ውስጥ 10,000 ገብተሻል። ስለዚህ ይሄ ማለት ደግሞ እኛ በአረብ ሀገር ያለን እህቶች 10,000 አይደለም 2,000 ለመግባት 2 ዓመት ነው የፈጀብን by the way ማለት ነው። እና በውሸት እንደዚህ እንትን ባቲ የእህትሽን ስም ባታጠለሺ፣ ስራም ከሆነ ይስሩ በቃ። አንቺ ምን ጨነቀሽ? ሲጀመር ዩቱብ ላይ የምትሰሩ እያንዳንድሽ ውሸት ነው፣ ድራማ ነው፣ prank ነው። መጨረሻ ላይ ተለያየን ብላችሁ ነው የምትመጡት። እና አዲስ ቻናል ከፍቻለሁ አበረታቱኝ ብትይ ችግር የለውም። እና በመጥፎ ነገር ባትመጪ እህትሽን በጣም የሚወዳት ሩታን በጣም ምን እንጃ ለእሷ respect ያላቸው ሰዎች ስላሉ ስርዓትሽን ብትይዢ በዚህ መልኩ ባትመጪ፣ አብርሃም block ያደርግባታል እሷ እንዳትከፍት ተፈልጎ ነው ምናምን ምናምን ብዙ ነገር አውርተሻል ማለት ነው። እንዴት ነው block የሚያደርገው? ስለ ዩቱብ ማታቂ ከሆነ ንገሩኝ፣ አስረዱኝ በይ። ገባሽ አይደለ? እንጂ እንደዚህ ነው እንደዚህ ነው እንደዚህ ነው ብዙ ነገር አወራሽ። እስቲ እንስማት።
እና ይሄንን ነው የምላችሁ። ሳችሁ ብዙዎች አላችሁ፣ ግን አንዳንዴ በቃ ምንም ማለት አልችልም። ከዚህ በላይ ባላወራ ጥሩ ነው፣ ግን ሰው at least ማየትና መገናዘብ ይችላል አይደል? እየሆነ ያለውን ነገር ያንን ከግምት እየቆየ
ውዶችዬ የሰው ቪዲዮ ከ2 ደቂቃ በላይ ክልክል ስለሆነ ነው። እኔ ቪዲዮዋን እስከ መጨረሻ አይቼዋለሁ። እየተንተባተበችም ቢሆን በጣም ብዙ ነገር ነው የተናገረችው። ልጅቷ ተመክራና ተዘክራ ነው የመጣችው። ተመክረሽ ተዘክረሽ መጥተሽ ባትቀረሺ ጥሩ ነው። እውነት እህቷ ከሆንሽ ግን ከእህት እንደዚህ አይነት ነገር አይጠበቅም። እህት ማለት የእህት ገበና ሸፋኝ፣ የእህትን ደስታ የምትወድ ናት እንጂ እኛ በአረብ ሀገር ተቀምጠን የእህቶቻችን ልጆች ነው የምናሳድገው። የእህቶቻችንን ልጆች ልብስ ጫማ ሳይቀር ነው የምንልከው። አንቺ ግን እዛ ሁነሽ የእህትሽን ገበና ታወጫለሽ ማለት ነው። ምቀኛ ነሽ ማለት ነው፣ ሜላት ተብዬዋ ማለት ነው። በመቀጠል ደግሞ ድራማም ከሆነ እንኳን ሆነ እና ምን አስፈለገ? ሲቀጥል ደግሞ block እያደረገባት ዩቱብ እንዳትከፍት ፈልጎ እንዳትሰራ ፈልጎ ብለሻል። እንዴት ነው block የሚደረገው ታዲያ? አንቺ እንዴት ከፍተሽ መጣሽ? ሩታ የተማረች ናት አይደል እንዴ? ቻናል ከፈለገች አብርሽ እኔም በራሴ ቻናል ልምጣ ብላ መክፈት ትችላለች። በአንድ ቀን 100,000 መግባት ይችላሉ። እንዴት ይከለክላታል? ሲቀጥል ደግሞ አብርሃም ሰው ነው ያደረጋት። እህትሽ ወደ ሚዲያ ስትመጣ አይተናታል። አይጥ ነበር የምትመስለው። አለባበስ፣ ሜካፕ፣ ሁሉን እየወሰደ ከማዝናናት ውጪ፣ ለእሷ ብሎ ተሰዶ ከቤት ወጥቶ ሌላ ሀገር ሄዶ ከመቀመጥ ውጪ አብርሃም ምንም ያጎደለባት ነገር የለም፣ እውነቱን ለመናገር ማለት ነው። ስለዚህ ምንድን ነው ያዙ ይልቀቁኝ የምትዩ ማለት ነው? ወይስ ቀናሽ? ሲያረጋት ሲያዝናናት አንቺ ታላቂቱ ቆመሽ ስለቀረሽ፣ ታናሽ እህትሽ በር መዝጊያ የመሰለ አማች ስላመጣች ተቃጥለሽ ከሆነ አንቺም chance ሽን ሞክሪ። አንቺም ቡታጀራ ነይና አፈቀርኩ በይና እግራቸው ላይ ውደቂ። እዴ ምን ነው አይደብርሽም እንዴ? አንቺ ገና ከመምጣትሽ በመጥፎ ነገር፣ ለዛውም ከእህትሽ ጋር፣ ለዛውም ከእህትሽ ባል ጋር፣ እዴ በጣም ነው የሚደብረው። የቅናት አስመሰለብሽ ብላ ይኸው ዛሬ እሷ ለሱ complete ለእሷና ለእሷ አንድ አይነት ልብስ ገዝታ ፏ ብትን ብላ መጣችና በጣም ነው የሚያስጠላው ማለት ነው። Seriously እውነቴን ነው። እና እኔ እንደዚህ አልጠብቅም ከእህት ማለት ነው። እና ቅናት ነው የሚመስለኝ። ቡታጀራ ሄደች በሩታ ሰበብ፣ የሩታ ወንድም ይፈልገኛል ብላ ነበር፣ የሚፈልጋት የለም። እና አሁን እንግዲህ ያዙ ይልቀቁኝ። ይሄ ቅናት ነው የሚመስለው። የታላቋ ታላቅ ስለሆንሽ ቁመሽ ስለቀረሽ ቅናት ነው። ታናሽሽ በር መዝጊያ ነው ይዛ የመጣችው። ሲጀመር ጉራጌ አንድና አንድ የስራ ሰው ነው። ምቀኝነት የማናቅ ንጹህ አገር ወዳድ፣ አገሪቷን በኢኮኖሚ ቀጥ አድርጎ የያዘ አገር ወዳድ፣ ብሔሩን ዘረኛ ያልሆነ የስራ ሰው፣ ለማንም የስራ እድል የሚከፍት ብሔር ነው። ገባሽ አይደለ? ይሄ እንደዚህ አይነት መከፋፈል፣ ዘረኝነት፣ ምቀኝነት ለእናንተ ትተናል። ገባሽ? ስለዚህ መክፈት ከፈለገች ትከፍታለች። ሲቀጥል እሷ እንዳሰራ ተፈልጓል ለምትይው እየሰራች አይደል እንዴ? ንገሪኝ እስቲ እየሰራች አይደለም ወይ? YouTube እየሰራች አይደለም ወይ? ከባሏ ጋር እየሰራች አይደል? የባሏ ብር የእሷ ብር አይደል? እሷ አይደለም ይሄ ሁሉ ነገር የሚያደርግላት? የሚያገኙትን ገንዘብ ለ share ነው የሚካፈሉት። ታዲያ እሷ ከእሱ ጋር እየሰራች በ YouTube የሚገኘውን ገንዘብ ማይሰጣት ይመስልሻል? ይሄን ያክል ሕፃን ልጅ ትመስልሻለች? የማያሳምን ነገር ይዛችሁ ወደ ሚዲያ አትምጡ። በጣም ነው የሚደብረው። ገና ከመምጣትሽ በመጥፎ ነገር አትምጪ። ለማደግም ከሆነ በጥሩ ነገር ታድጊያለሽ። እና ሲጀመር እያንዳንድሽ ሩታም አንቺም አብርሽም ሁልሽም ድራማ ነው የምትሰሪው። ግን ይስሩበት በቃ ድራማ ሆነ ምን ሆነ። ከዚህ በፊት ፋሲካ YouTube ይሄ ነገር ድራማ ነው ብላ ስትናገር ልትበሉ አደረሳችሁ የመዳም ቅመሞች ማለት ነው። ስለዚህ ሀቅ ስለማይወድላችሁ ሁሉም እየመጣ ይሸቅልባችሁ። እኛ ምን አገባን? እኛም እናጨበጭባለን፣ እናንተም ውሸት ውሸቱን ይዛችሁ ነው። እና የተሰማችሁን ሀሳብ አስተያየት comment ላይ አስቀምጡልኝ። እንደ ማንኛውም ሰው የተሰማኝን ነገር ተናግሬያለሁ። Share፣ like፣ subscribe፣ copy link አድርጉ። አበረታቱኝ። እወዳችኋለሁ። Bye bye።